በ2014 በጀት ዓመት ከወጪ ንግድ ካለፈው ዓመት ግማሽ ቢሊዮን ዶላር ብልጫ ያለው ገቢ ተገኝቷል። በተጠናቀቀው በጀት ዓመት ከተገኘው የወጪ ንግድ ገቢ የግብርና ምርቶች 72% ድርሻ አላቸው። የማዕድንና ኢንዱስትሪ ምርቶች ሁለተኛና ሶስተኛ ደረጃን ይዘዋል። የ2014 በጀት ዓመት የወጪ ንግድ አፈጻጸምን በተመለከተ ባልደረባችን ምስክር ስናፍቅ አሃዛዊ መረጃዎችን ያቀርብልናል። እንግዳችን በዚሁ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዳችን አቶ ኑረዲን መሐመድም ስቱዲያችን አሉ። አቶ ኑረዲን፣ የምስክርን መረጃዎች እንከታተልና ከእርስዎ ጋር ቆይታ እናደርጋለን። ምስክር እንቀጥል።
አመሰግናለሁ መቅደላዊት። እንግዲህ የኢትዮጵያን የውጭ ምንዛሬ ግኝት በከፍተኛ ደረጃ ከሚያስገቡ ጉዳዮች መካከል የወጪ ንግድ አፈጻጸሙ ይጠቀሳል። በ2014 የነበረው የወጪ ንግድ አፈጻጸም ምን ይመስላል? የነበሩ ችግሮች ምንድን ናቸው? መፍትሄዎች ውስጥ ምን ይመስላሉ? የሚለውን ቁጥር እንመለከታለን። የ2014 በጀት ዓመት እቅዱ 4.63 ቢሊዮን የአሜሪካን ዶላር ለማግኘት ታቅዶ ነበረ። ከዚህ ውስጥ ማሳካት የተቻለው 4.12 ቢሊዮን የአሜሪካን ዶላር ነው። ይህም በአጠቃላይ በበጀት ዓመቱ ይገኛል ተብሎ ወይም ደግሞ ይሰራል ተብሎ ከታቀደ ውስጥ የ89% እቅዱን ማከናወን ተችሏል ማለት ነው። ይህ ካለፈው ዓመት ተመሳሳይ ወቅት ጋር ስናነጻጽረው የ13.8% እድገት አስመዝግቧል ማለት ነው። በብር ደረጃ ብንመለከተው ደግሞ 500 ሚሊዮን ዶላር ድረስ የተሻለ ብልጫ ተመዝግቦበታል ማለት እንችላለን ማለት ነው። እንደ ወትሮ ሁሉ የግብርና ዘርፉ አሁንም ድረስ በውጭ ንግድ አፈጻጸም ውስጥ ከፍተኛውን ድርሻ እየወሰደ የሚገኝ ዘርፍ ነው ማለት እንችላለን። በዚህም የግብርና ሴክተሩ 2.9 ቢሊዮን የአሜሪካን ዶላር በ2014 በጀት ዓመት ውስጥ አፈጻጸም አስመዝግቧል። ይህም ከታቀደው ከ1% በላይ በማስመዝገብም አሁንም በግንባር ቀደምትነት የሚመራ ዘርፍ መሆን ችሏል። 105% አፈጻጸም አግኝቷል ማለት ነው። የኢንዱስትሪ ዘርፉንም ስንመለከተው 500 ሚሊዮን የአሜሪካን ዶላር ተገኝቶበታል። የማዕድን ዘርፉም እንዲሁ 557 ሚሊዮን የአሜሪካን ዶላር ተመዝግቦበታል። በነገራችን ላይ የማዕድን ዘርፉ አሁን በማዕድን ዘርፍ ላይ እየተደረጉ ያሉ ማሻሻያዎች የተሻለ ውጤት እንዲመጣበት እያስቻለ ስለመሆኑም ነው የሚነሳው ማለት ነው። ከነዚህ ዘርፎች በተጨማሪ እንግዲህ ስንመለከት በተለይም ከ1% በላይ የሆነ አፈጻጸም ያላቸው የትኞቹ ዘርፎች ናቸው የሚለውን እንመለከታለን ማለት ነው። ከነዚህ መካከል የኬሚካልና ኮንስትራክሽን ዘርፉ 198% አፈጻጸም አስመዝግቧል። ይሄ ማለት በእጥፍ ወደ 200% የተጠጋ ውጤት አስመዝግቧል ማለት እንችላለን። የታንታለም ማዕድንን ስንመለከት 148% አፈጻጸም ያለው ዘርፍ ነው ማለት ነው። ስጋና የወተት ተዋጽኦ ምርቶችን ለውጭ ገበያ በመላክም እንዲሁ 119% ውጤት አፈጻጸም ማግኘት ተችሏል ማለት ነው። የአበባ ምርትና የአትክልትና ፍራፍሬ እንዲሁም የምግብ መጠጥና ፋርማሲቲካልም ከ1% በላይ አፈጻጸም ያስመዘገቡ ዘርፎች ናቸው ማለት ይቻላል ማለት ነው። እነዚህ ዘርፎችን በከፍተኛ ውጤት አፈጻጸማቸው ተመለከትናቸው እንጂ በዛው ልክ ደግሞ ውጤታቸው ካቀዱት ልክ ከ60% በታች አፈጻጸም ያስመዘገቡ ዘርፎችም አሉ ማለት እንችላለን። የቁም እንስሳትን ስንመለከተው ከ60% በታች ያስመዘገቡ ዘርፎች መካከል አንደኛው ነው። 54% ላይ ነው የሚገኘው። የወርቅ ማዕድንን ለውጭ ገበያ በማቅረብ ያለው አጠቃላይ አፈጻጸም 52% ላይ ነው የሚገኘው። የቆዳና ቆዳ ውጤቶችም 34% ላይ ነው የሚገኘው። ከዚህ በተጨማሪ ቅመማ ቅመምን ስንመለከት 56% ላይ ነው የምናገኘው። እንግዲህ የቁም እንስሳትን ስናነሳ ኢትዮጵያ በቁም እንስሳት ሀብቷ ከአፍሪካ በግንባር ቀደምትነት ከሚጠቀሱ ሀገራት መካከል የምትነሳ ሀገር ናት። እነ ናይጄሪያን፣ ኢትዮጵያን ጠቅሰን ሌሎችን ሀገራት ነው የምናነሳው። ስለዚህ ካለን ሀብት አንጻር ይሄ የተቀመጠው በዚህ በጀት ዓመት ውስጥ የተፈጸመው በጣም ዝቅተኛ ነው ማለት ይቻላል። የቆዳና ቆዳ ውጤቶችም ስንመለከተው 34% ላይ ነው የሚገኘው። ይሄ ዝቅተኛ ስለመሆኑ የሚያሳይ ነው። እንግዲህ በዚህ በጀት ዓመት ውስጥ ምንድን ናቸው ያጋጠሙ ችግሮች? በተለይ አሁን ያስቀመጥናቸው 89% አጠቃላይ አፈጻጸም ስንል ነበረ። ይሄ የሆነበት መነሻ ምክንያት ምንድን ነው የሚለውን ስንመለከት አንደኛው ገበያን በመጠበቅ ምርትን አከማችቶ የመያዝ ጉዳይ ነው። ዓለም አቀፍ ገበያው በአንድ በኩል ውል ተፈጽሞ የሚፈጸም የግብይት ስርዓት ስላለ አንዳንድ የላኪ ድርጅቶች ገበያ ዋጋው ሊጨምር ይችላል በሚል እሳቤ የያዙትን ምርት አከማችተው ይገኛሉ። ይሄ ደግሞ ሀገራት ውላቸውን እንዲያፈርሱ፣ የኢትዮጵያን ምርት ከመጠበቅ ይልቅ ወደ ሌሎች ሀገራት እንዲያማትሩ ምክንያት የሚሆን መነሻ ችግር ነው ማለት ነው። ሌላው የኮንትሮባንድና የህገወጥ ንግድ መስፋፋትም እንዲሁ አንደኛው የወጪ ንግድ አፈጻጸሙ ላይ እንደ ችግር የሚነሳ ነው ማለት እንችላለን። በሌላ በኩል ደግሞ ህገወጥ ኬላዎች መበራከት አንደኛው ለችግሩ መንስኤ ሆኗል ማለት ነው። የህገወጥ ኬላዎች መበራከትን ስናነሳ ከዚህ ቀደም የሚታወቁ ኬላዎች አሉ፣ ፍተሻ በተገቢው መልክ የሚደረግባቸው ማለት ነው። አሁን ግን በተለያዩ ክልሎች የሚታዩ ተጨማሪ ኬላዎች መበራከታቸው ለችግሩ ወይም ደግሞ አጠቃላይ ለ2014 የውጭ ንግድ አፈጻጸማችን ላይ ችግር እንዲፈጠር መንስኤ ሆኗል። ከዛ ውጪ ከዋጋ በታችም የመሸጥ ሁኔታ አለ። ለምሳሌ አንዳንድ ላኪዎች ዶላሩን በማሰብ ወይም ደግሞ ዶላርን በመፈለግ ብቻ በዓለም አቀፍ ገበያው ከተቀመጠለት የዋጋ ተመን በታች ወርደው የሚሸጡበትም አጋጣሚ አለ። ይሄኛው በ2014 በጀት ዓመት የወጪ ንግድ አፈጻጸም ላይ እንደ ችግር የታዩ ናቸው። የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ ሌሎችም ባለድርሻ አካላት ደግሞ ይህንን ችግር ለማለፍ ያስቀመጧቸው መፍትሄዎች አሉ። የመጀመሪያውና ቀዳሚው ምርትን አከማችተው በሚገኙ ድርጅቶች ላይ እርምጃ እየወሰድን እንገኛለን የሚል ሀሳባቸውን አስቀምጠዋል። በሌላ በኩል አሰራር ስርዓቶችና የሕግ ማዕቀፎችንም የመፈተሽ ስራዎች በዚሁ በጀት ዓመት ስለመሰራታቸው ተነስቷል። በተለይም ደግሞ ከአገልግሎት አሰጣጥ ከቅልጥፍና ጋር በተያያዘ ሰፊ ስራዎች ስለመሰራታቸውም ተነስቷል። አሁንም ግን ይሄ የሚቀረው እንደሆነ ነው የሚነሳው። የጸረ ኮንትሮባንድ ኮሚቴ በማዋቀር ኦፕሬሽን ማካሄድም ሌላው የተሰራ ስራ ነው። በተለይ የዚህ የህገወጥ ንግድና የኮንትሮባንድ እንቅስቃሴ በሀገር ውስጥ ለውጭ ገበያ መቅረብ የነበረባቸው ምርቶች በሀገር ውስጥ እንዲቀርቡ እያደረገ ከመገኘቱም በላይ አጠቃላይ የንግድ ስርዓቱ ላይ የሚፈጥረው መዛነፍ ከፍተኛ በመሆኑ እዚህም ላይ ሰፊ ትኩረት መስጠት ያስፈልጋል ማለት ነው። እንግዲህ መቅደላዊት፣ ወደ እናንተ ስመልሰው ማጠቃልለው ቀደም ሲል ባነሳሁት አንድ ጉዳይ ነው። ቀደም ሲል ስናነሳ እነዚህ ያየናቸው የኬሚካል ታንታለም፣ ቡና፣ ስጋ፣ የወተት ተዋጽኦ እያልን ስናነሳቸው ካቀዱት ከ100% በላይ ነው የፈጸሙት። ስለዚህ አሁን እነዚህን እንደመነሻ አድርገው በ2015 የበጀት ዓመት ብዙ ስራዎችን መስራት ከተቻለ የወጪ ንግድ አፈጻጸሙን ማሳደግ ይቻላል ማለት ነው። እነዚህን እንደመነሻ መውሰድ ይቻላል ማለት ነው።
እናመሰግናለን ምስክር፣ መልካም ቀን ይሁንልህ። እሺ፣ እዚሁ ላይ እንግዲህ ቆይታ እናደርጋለን። በንግድና ቀጠናዊ ትስስር ሚኒስቴር ፕሮጀክት አስተባባሪ አቶ ኑረዲን መሐመድን እዚህ ስቱዲዮአችን ጋብዘን አብረውን እንዲከታተሉ አድርገን ነበር። አሁን ደግሞ ጥቂት ቆይታን ከእሳቸው ጋር እናደርጋለን። እንግዲህ ስለ ጊዜዎት እናመሰግናለን አቶ ኑረዲን። ቀደም ሲል የቀረበውን አሃዛዊ መረጃዎችን ተከታትለናል። በ2014 በጀት ዓመት በወጪ ንግድ ገቢ ለተገኘው ጭማሪ ምክንያት ተብለው የሚጠቀሱ ምንድን ናቸው ከሚለው እንጀምር።
በጣም ጥሩ። ይሄ የ2014 በጀት ዓመት የወጪ ንግድ ካለፉት ዓመታት በሕይወትም በኢትዮጵያ አዲስ ሪከርድ የሆነም ነው። 4.12 ቢሊዮን ዶላር ማግኘት። ለዚህ አንዱና ትልቁ ስራ በዚህ በኤክስፖርት ስራ ላይ ያሉ አካላትን በሙሉ በጋራ በማስተባበር የኤክስፖርት አስተባባሪ ብሔራዊ ኮሚቴው ያላሰለሰ የዕለት ተዕለት ክትትል ማድረጉ አንድ በትልቁ የሚነሳ ነገር ነው። ሁለተኛው ይህንን ኤክስፖርት የሚመሩት የተለያዩ የዘርፍ መስሪያ ቤቶች በየመስሪያ ቤቶቻቸው ያሉት የየዕለት ስራዎቻቸውን አሰራሮቻቸውን በማሻሻል፣ የምርት ኤክስፖርት ለማድረግ አዳዲስ ገበያዎችን በመፈለግ፣ የኤክስፖርት የሚያደርጉ ወይም የሚልኩ ባለሀብቶች የሚያስፈልጓቸውና ያሉባቸው ማነቆችን በመፍታት፣ ከዚህም ጋር ተያይዞ ደግሞ በተቻለ አቅም አማራጭ የገበያ መንገዶችን ሁሉ እንዲፈለግ ጥረት በማድረግ ነው ይሄ ኤክስፖርት ወደ 4.12 ቢሊዮን እንዲገባ የተደረገው። ከነኚህ ውስጥ አንዱና ትልቁ በቡና ዘርፉ ላይ ያየነው ለውጥ ምንድን ነው? ቀጥታ በኢትዮጵያ ምርት ገበያ የሚደረገውን የአማራጭ የምርት ገበያ ስርዓት በቀጥታ integration ወይም vertical integration ን በመፍቀድ አርሶ አደሩም አቅራቢውም ቀጥታ እንዲልክ በመፈቀዱ ይሄ አካሄድ ውድድርንና የገበያ ዋጋን እንዲያሳድግልንና የተሻለ እንዲመጣልን አድርጓል። ይህንኑ ልምድ ደግሞ በቅባት እህሎች፣ በጥራጥሬና በሌሎች ምርቶችም ላይ እንቅስቃሴ አድርገን ከፍተኛ የሆነ ለውጥ እንዲመጣ ጥረት ተደርጎበታል ማለት ነው። የቁም እንስሳታችንም እንደዚሁ ዝቅተኛ የገበያ ዋጋ በመተመን በዓለም አቀፍ ገበያ ላይ በህገወጥ መንገድ በኮንትሮባንድ መንገድ የሚሄደው ለመከላከል የተደረገው ጥረት እርግጥ በኤክስፖርት ውጤቱ ላይ እንደነኛ የተሻለ ባይሆንም ለውጥ የሚያመጣና የሚያንቀሳቅስ ስራ እንደሆነ አሳይቶናል ማለት ነው። ሌላው ከፍተኛ ጥረት የተደረገበት የኮንትሮባንድ ንግዱን የመከላከል እንቅስቃሴ ነው።
እሱ ላይ እንመለሳለን። አቶ ኑረዲን፣ ይቅርታ ስላቋረጥኩት። አሁን የተገኘው ከፍተኛ ገቢ አለ። የበለጠ ገቢውን ለመጨመር ግን በቀጣይ ምን ታቅዷል የሚለውን እናንሳና ወደ ኮንትሮባንዱና ሌሎችም ህገወጥ ስራዎች እንሄዳለን።
በጣም ጥሩ። አንዱም ትልቁ እሱ ነገር ነው። ይሄ በ2014 በጀት ዓመት የተገኘው የ4.12 ቢሊዮን ዶላር የወጪ ምርት ገቢ ለቀጣይ ዓመት ከፍ ያለ እቅድና እቅድ አስቀምጦልን እነሆ ትናንትናም በኤክስፖርት አስተባባሪ ኮሚቴ የጸደቀው 5.64 ቢሊዮን ዶላር ለማስመጣት እቅድ አምጥተናል። ይህን ስናወጣ አንዱና ትልቁ መለወጥ አለበት የምንለው አዳዲስ ገበያዎችን የመፈለግና ያሉትን ገበያዎች ደግሞ የማስፋፋት ስራዎችን ማድረግ ነው። ሁለተኛው ቅድምም በተግዳሮትነት የተጠቀሰው በክምችት የሚገኙትንና ወደ ዓለም ገበያ መግባት የሚገባቸውን ምርቶች ክትትል በማድረግ ወደ ሀገር ውጭ እንዲወጡ እንዲሄዱ ማድረግ ነው። ሶስተኛው የአሰራር ስርዓታችንን በጣም ዘመናዊና በኤሌክትሮኒክስ የተደገፈ በማድረግ የ exporter ኡንም ምልልስ በሚቀንስ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ የኢትዮጵያ ብሔራዊ ባንክ፣ የንግድና ቀጠናዊ ትስስር ሚኒስቴርና ሌሎች መስሪያ ቤቶች ጋር ያለው ምልልስ የሚቀንስ ዘመናዊ አሰራር ስርዓትን መትከል ነው። ሌላውና ትልቁ እንቅስቃሴ የምናደርግበት ቅድም ያነሳሁት የጸረ ኮንትሮባንድ ትግሉን በሀገር አቀፍ ደረጃ እስከ ታች መዋቅር ድረስ በመዘርጋት ህገወጥ ንግድንና የኮንትሮባንድ ንግድን የመከላከል ስራን ማስቀመጥ ነው። ሌላው ክትትልና ድጋፍ ነው። Exporter ኦችን ደግሞ የማበረታታት ስራ አንዱና ትልቁ ስለሆነ ከአሁኑ ጀምረን እንቅስቃሴ ጀምረናል። ምንድነው የጀመርነው እንቅስቃሴ? በነገው ዕለት ይህንን ከፍተኛ ውጤት ያስመዘገቡ ላኪዎችን የማበረታቻ የወጪ ንግድ ቀን ክብረ በዓል እንድናከብር እቅድ አውጥተናል። ይህን ስናደርግ በላኪዎች መካከል የትብብርና የውድድር መንፈስ እንዲዳብር ይደረጋል። እነኚህ አማራጮች ደግሞ ነጋዴውን፣ exporter ኡን የበለጠ ወደ ወጪ ንግድ ስራ ላይ እንዲሰማራ ያደርጉታል የሚል assumption ይዘን ነው።
ቀደም ሲል እርስዎም እንግዲህ ተናግረውታል። በአሃዛዊ መረጃዎች ላይም ያጋጠሙ ችግሮች በሚል ተነስቷልና ኮንትሮባንድን ጨምሮ ምርትን ማከማቸትና አቆይቶ መሸጥ ላይ ህገወጥ ተግባራት እየተከናወኑ እንዳለ መረጃዎች አሉና እነዚህን ችግሮች ለመፍታት ምን አይነት የመፍትሄ አቅጣጫ ተቀምጧል?
የመፍትሄ አቅጣጫ ብለን ያስቀመጥናቸው አንዱ የጸረ ኮንትሮባንድ አገር አቀፍ ግብረ ኃይሉን ማጠናከርና በእያንዳንዱ በፌዴራል፣ በወረዳ፣ በቀበሌ ደረጃ ያሉትን የጸረ ኮንትሮባንድ ህገወጥ ኬላዎችን ማንሳት ጨምሮ እንቅስቃሴዎችን መከታተል ነው። ሁለተኛውና አማራጭ ግብይት የሚባሉትን ቅድም ያልኳችሁን የተለያዩ ምርቶችንም በቀጥታ ትስስር ወደ ውጭ የሚላኩበትን መንገድ በማጠናከር አሁን ካሉ ምርቶች ላይ ሌሎቹንም በመጨመር የውጭ ንግዱን ማሳደግ ነው። ሌላው የእያንዳንዱ የሴክተር መስሪያ ቤቶች የዕለት ተዕለት አሰራሮቻቸውን ዘመናዊና ቴክኖሎጂ ማስደገፍ ላይ በማስቀመጥ የተሻለ ከዚህም የተሻለ የውጭ ንግድ እንዲመጣ ጥረት ማድረግ ነው የተያዘው እቅድ።
እሺ፣ በንግድና ቀጠናዊ ትስስር ሚኒስቴር ፕሮጀክት አስተባባሪ አቶ ኑረዲን መሀመድ ስለ ጊዜው ስለ ማብራሪያው እናመሰግናለን።
አመሰግናለሁ።